በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? እንኳን ለእናታችን ለንጽሕተ ንጹሐን ለድንግል ማርያም ትንሣኤና ዕርገት በሰላም አደረሳችሁ አደረሰን እያልን ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር ከቅድስት ድንግል ማርያም ትንሣኤና ዕርገት ቀጥሎ በሚመጣው ሳምንት የሚደርሰው ስብሐተ እግዚአብሔር የሚደርሰው መዝሙር ምስጋና በቅዱስ ያሬድ ስርዓተ አምልኮና ስርዓተ ማሕሌት መሰረት የሚቀርበውን ይሁበነ የሚለውን መዝሙር ነው ይዘንላችሁ የምንቀርበው። የዕለቱ እንግዶች ደግሞ መምህር አምደ ጽዮን መንግስቱ የመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን አገልጋይ ናቸው። በሙያ ዘርፍ የድጓ መምህርና የዝማሬ መዋሥዕት መምህር ናቸው። እሳቸው በዜማው፣ እንዲሁም ደግሞ መምህር እንዳልካቸው ንዋይ የደብረ ሰላም ጀሞ መድኃኔ ዓለም ቤተ ክርስቲያን ሰባኪ ወንጌል ናቸው። በሙያቸው ደግሞ የሐዲስ ኪዳን ትርጓሜ መጻሕፍት መምህር ናቸው። እሳቸው በትርጓሜው አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዶች፣ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ በመገኘት እውቀታችሁን ሙያችሁን ለአድማጭ ተመልካቾቻችን ለማሳተፍ ፈቃደኛ ሆናችሁ ስለመጣችሁ በልዑል እግዚአብሔር ስም እያመሰገንኩ እንኳን ደህና መጣችሁ ማለት እፈልጋለሁ። እንግዲህ በመግቢያ እንደገለጽኩት የዛሬው ስብሐተ እግዚአብሔር በስርዓተ ማሕሌታችን መሰረት ይሁበነ የሚለው ነውና መምህር አምደ ጽዮን መዝሙሩ በስንት ሀሌታ ነው፣ ማን ቤት ነው የሚለውን ጀምረው ወደ መዝሙሩን ይቃኙልናል።
መዝሙሩ በእንተ በዮም ቤት ነው፣ በሶስት። ሃሌሉያ ሃሌሉያ ሃሌሉያ። ይሁበነ ዝናመ በጊዜሁ፣ ይሁበነ ዝናመ በጊዜሁ ወይሁበነ እክለ በረከት። ይሁበነ ዝናመ በጊዜሁ ያርኅው ክረምተ ይገብር ምሕረተ ወይሁበነ ዝናመ በረከት። ይሁበነ ዝናመ በጊዜሁ። ከሢቶ ዓይኖ ሰፊሖ የማኖ ወበዘአእመረ ይሴባሕ ይሁበነ ዝናመ በጊዜሁ ወሠርዐ ሰንበተ ለሰብእ ዕረፍተ ወበውህሎቱ ይኅድግ ኃጢአተ። ይሁበነ ዝናመ በጊዜሁ። ዓይነ ኵሉ ነፍስ ይሴፎ ኪያሁ ይሁቦሙ ሲሳዮሙ በጊዜሁ።
እግዚአብሔር ይስጥልን መምህር አምደ ጽዮን። ተመልካቾቻችን፣ አሁን መምህር አምደ ጽዮን በያሬዳዊ ጣዕመ ዜማ የቃኙልንን መዝሙር በተክሌ አቋቋም ዝማሜ በባህር ዳር ሀገረ ስብከት በታላቁ ሊቅ በየኔታ ምክሩ አደመ የተክሌ አቋቋምን ተምረው ባስመሰከሩ፣ በዚህ በአዲስ አበባ ገዳማትና አድባራት በጠቅላይ ቤተ ክህነትም ጭምር የሚያገለግሉ የእሳቸው የትምህርት ልጆቻቸውና የልጅ ልጆቻቸው በመላከ ሕይወት ዳንኤል ውበቱ አስተባባሪነት የተክሌውን ዝማሜ ያቀርቡልናል። እርሱን ተከታትለን እንመለስ።
ያሬድ ለማሕሌት ወቅኔያት ወባሕት።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ለሊቃውንተ ቤተ ክርስቲያን በዜማ ለቃኙልን፣ እንዲሁም ደግሞ በተክሌ አቋቋም ይህን በመሰለ በሚያምር በተዋበ አእምሮን በሚመስጥ ልቡናን በሚቆጣጠር ግሩም በሆነ የእጅ ስራ ላሰሙን ቃለ ሕይወት ያሰማልን፣ በረከተ መምህራንን ያድልልን እንላለን። እንግዲህ የቤተ ክርስቲያናችን ሀብት፣ የቅዱስ ያሬድ ሀብት ተመልካቾቻችን እንደምታዩት ለማሳያ ያህል በቅንጭብጭብ መልኩ አቀረብንላችሁ እንጂ ተዝቆ ተሰፍሮ የማያልቅ መሆኑን በዚሁ አጋጣሚ እንድትረዱልን እንፈልጋለንና እኛ እንደ ማሳያ ነው የምናቀርበው። በጣም ያልቀረቡ ብዙ ሀብቶች አሉ። እንደ እግዚአብሔር ፈቃድ ወደፊትም እንዲሁ ለማሳያ ያህል ከየአይነቱ እየያዝንላችሁ የምንቀርብ ይሆናል። እንግዲህ መምህር እንዳልካቸው፣ አሁን መምህር በዜማ ቃኝተውልናል። ሊቃውንቱ ደግሞ የተክሌ አቋቋም መምህራኑ በተክሌ የዘመሙልን ይሄ መዝሙር ምን ምስጢር ምን ትርጓሜ ይዟል የሚለውን ያብራሩልናል።
እሺ፣ እግዚአብሔር ይስጥልን። እንግዲህ የተዘመረው መዝሙር የቅዱስ ያሬድ ድርሰት ነው። መዝሙሩ ሀሌሉያ ብሎ ነው የሚጀምረው። በቤተ ክርስቲያን ትርጓሜ ሀሌሉያ የእግዚአብሔርን ቀዳማዊነት፣ ቅድመ ዓለም የነበረ፣ በማእከለ ዘመን ያለ፣ ዓለምን አሳልፎ የሚኖር መሆኑን የሚገልጽ ኃይለ ቃል ነው። እግዚአብሔር ያለ ትናንት ቀዳማዊ ነው፣ ያለ ዛሬ ማዕከላዊ ነው፣ ያለ ነገ ደግሞ ዳህራዊ ነው እና ይህንን የሚመለከት ሲሆን ቅዱስ ያሬድ ዘመኑን አስመልክቶ ይሁበነ ዝናመ በጊዜሁ፣ በጊዜው በወቅቱ ዝናብን ይሰጠናል ብሎ ዝናብን የሚሰጥ እግዚአብሔር መሆኑን፣ ክረምትና በጋን የሚያፈራርቅ ስልጣን ያለው እግዚአብሔር መሆኑን የገለጸበት ድርሰቱ ነው። በማየ አይህ እግዚአብሔር ምድርን ሲያጠፋ፣ አንድ ከጥፋቱ በኋላ እግዚአብሔር ለኖህ አንድ ቃል ኪዳን ነግሮት ነበረ። ብዙና ተባዙ ምድርንም ሙሏት ሲለው የእኔ ልጆች ማጥፋታቸውን፣ ስህተት መስራታቸውን፣ አንተ ደግሞ በመዓትህ ፈርደህ ማጥፋትህን ላትተው ለምን እንባዛለን ሲለው እሰይም ቀስትየ በውስተ ደመና ከመ ኢያማስና ለምድር በማየ አይህ፣ በጥፋት ውሃ ምድርን ዳግመኛ ላላጠፋት በቀስተ ደመና ምልክት ቃል ኪዳን ገብቼልሃለሁ ብሎ ከሱ ዘመን ጀምሮ ለዚያም ምልክት ይሆን ዘንድ ክረምትና በጋ ሳይቆራረጥ፣ መግቦቱ ሳይቆራረጥ እንደሚቀጥል ከኖህ ዘመን ጀምሮ አንድ የተሰጠው ቃል ኪዳን ይሄ ነው። ስለዚህ ዘመነ ክረምት አንዱ የሚታወቀው ደግሞ ዝናብ አብዝቶ በመምጣቱ ምክንያት ስለሆነ ዓመቱ በቤተ ክርስቲያን የወቅቶች አከፋፈል መሰረት አራቱ ባህርያት ዓመቱ ውስጥ ይመላለሳሉ። ሶስት ወር እየመገቡ ይመላለሳሉ። አሁን ያለንበት ወቅት ከሰኔ 26 እስከ መስከረም 25 ያለው ዝናም ወይም ውሃ የሚሰለጥንበት ወቅት ነው። ከመስከረም 26 እስከ ታህሳስ 25 ደግሞ ነፋስ የሚሰለጥንበት ነው። ከታህሳስ 26 እስከ መጋቢት 25 ያለው ደግሞ እሳት የሚሰለጥንበት ነው። ከመጋቢት 26 እስከ ሰኔ 25 ባለው ደግሞ መሬት ይሰለጥናል። ስለዚህ ጊዜው አሁን ይሁበነ ዝናመ በጊዜሁ፣ አሁን ወቅቱ ስለሆነ በጊዜው ዝናምን ይሰጠናል ካለ በኋላ ወይሁበነ እክለ በረከት፣ የበረከትን ፍሬ ይሰጠናል ብሎ የዘነበው ዝናብ እህል አብቅሎ ሰዎች ተመግበው የሚኖሩበት እህልን የሚያዘጋጀው ለፍሬ የሚያበቃቸው እግዚአብሔር መሆኑን ያመሰገነበት ድርሰቱ ነው። በቤተ ክርስቲያን መተርጉማን ዘንድ በቁሙ እግዚአብሔር ይህንን መግቦት የማያቋርጥ ነው። ለሚያምነውም ለማያምነውም፣ ለሚያመሰግነውም ለማያመሰግነው ፀሐይ ማውጣት፣ ዝናብ ማዝነብ የእግዚአብሔር የመግቦቱ ስራ ነው። ስለዚህ ከዚህ አንጻር ግን ደግሞ ለሚያምኑት በዚህ ቃል ውስጥ የተለየ ምስጢር ሊቁ አስተላልፏል። ዝናብ የተባለው ቃለ እግዚአብሔርን ምዕመናን የሚሰሙት፣ ራሱ ጌታ እንዳለው ሰዎች ዝናብ ዘንቦ በሚበቅለው እህል ብቻ አይደለም የሚኖሩት። ምክንያቱም ሰው ማለት ነፍስና ስጋ ያለው ስለሆነ በዛ ስለማይኖሩ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃልም ጭምር ነው እንጂ ብሎ ራሱ ጌታ አስተምሯል። ስለዚህ ዝናብ ቃለ እግዚአብሔር ነው። ያ ዝናብ ከዘነበ በኋላ ነው ፍሬ የሚያበቅለው በምድር ላይ እንደሚታወቀው። ስለዚህ ቃለ እግዚአብሔርም በመምህራን፣ በካህናት፣ በቤተክርስቲያን ከተነገረ በኋላ ምዕመናን የምግባር የንስሐ ፍሬ፣ ስጋው ደግሞ የመቀበል ፍሬ ያፈራሉ። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ላይ የመንፈስ ፍሬዎች ብሎ ፍቅርን፣ ቸርነትን፣ የዋሃትን፣ ደግነትን፣ ትዕግስትን፣ ራስን መግዛት እነዚህ የመንፈስ ፍሬዎች ናቸው ይላል። በወንጌልም ጌታ እንዳስተማረው ግበሩ እንከ ፍሬ ለንስሐ፣ ለንስሐ የሚሆን ፍሬ አፍሩ ብሎ በጎ ምግባር፣ ወደ እግዚአብሔር መቅረብ፣ ቃለ እግዚአብሔር ተሰምቶ መለወጥ፣ እና እግዚአብሔርን ገንዘብ ማድረግ ፍሬ እንደሚባል ነግሮናል። ስለዚህ እንዲህ ያለ ቃለ እግዚአብሔር በተነገረ ጊዜ፣ የቤተክርስቲያን ድምፅ በተሰማ ጊዜ የበረከት ፍሬ የተባለው አንዱ ምግባር፣ ንስሐ፣ በጎ ስራ መስራት መሆኑን በውስጥ ምስጢሩን በሚገርም ሁኔታ አስተላልፎልናል። ያርኁ ክረምተ፣ ክረምትን ያመጣል፣ በጋውንም ያመጣል። ስለዚህ ክረምትና በጋን የሚያፈራርቀው እሱ ነው። ነቢዩ ዳዊት በመዝሙር 73 ላይ ክረምተ ወሐጋየ ዘአንተ ፈጠርከ፣ ክረምቱንና በጋውን የፈጠርክ፣ በጊዜው በጋውን አምጥተህ 9 ወር ሶስቱን ወር ደግሞ ክረምትን የምታፈራርቀው በየዘመናቱ አንተ ነህ። ያለ እግዚአብሔር ፈቃድ ክረምትና በጋ አንዱ የእግዚአብሔር ሕልውና መገለጫ የክረምትና በጋ መፈራረቅ ነው። ማንም አካል በስልጣኑ ክረምትን በፈለገው ጊዜ ማምጣት አይችልም። እሱ ባሰበው እሱ በፈቀደው ጊዜ ይመጣል እና ክረምቱን ያመጣል ብሎ ይናገርና ይገብር ምሕረተ፣ ምሕረትንም ያደርጋል። ክረምት ሲመጣ ምድርን በጠል የሚያረሰርስበት ጊዜ ስለሆነ እግዚአብሔር አንዱ ምሕረቱን የሚገልጸው በዚህ ነው። ለምሳሌ ዓመቱን በሙሉ በበረሃና በፀሐይ የምትኖር ቢሆን ምድር ተፈረካክሳ ታልቅ ነበረ። ክረምትን የሚያመጣው በቸርነቱ ምክንያት ነውና ምሕረትን ያደርጋል ይላል። ይህን መተርጉማኑ ክረምትን ሲገልጹ ምን ይላሉ? ክረምት የ5500 ዘመን ዕለተ ፍዳ ዕለተ ኩነኔ ዘመን ምሳሌ ነው ይላሉ። በክረምት ላይ ውሃ ታቹ ውሃ ነው። ጌታም በወንጌል ሽሽታችሁ በክረምት ወይም በሰንበት እንዳይሆን ተግታችሁ ጸልዩ ብሎ አስተምሮበታል። በጋው ደግሞ ከክረምት በኋላ የሚመጣው ወይም ደግሞ ከ5500 ዘመን በኋላ የመጣው የዘመነ ስጋዌ ምሳሌ እንደሆነ መተርጉማኑ ይናገራሉ። ይሄን ነቢዩ ዳዊት እለ ይዘርኡ በአንብዕ ወበሐሴት የዐርሩ ሶበሰ ወፈሩ እንዘ ይበክዩ ወጾሩ ከላስቲሆሙ፣ እያለቀሰ ገበሬው በጭቃ መከራ እያየ ወጥቶ ይዘራል። ከዛ ግን በህዳርና በታህሳስ መከሩን እህሉን በደስታ ሰብስቦ ወደ ጎተራው ይከታል፣ ይመለሳል ወደ ቤቱ። ስለዚህ 5500 ዘመን ነቢያት በልቅሶና በመከራ ፈኑ እዴከ እያሉ የመምጣቱን ነገር በስቃይ ተስፋ በሌለበት ወራት በዚያ ትንቢቱን ተናገሩ። ሰውም በሃይማኖት አጸኑ። በኋላ ግን 5500 ዘመን ክረምቱ ሲያልቅ በጋው እንዲመጣ ክርስቶስ ከድንግል ተወለደ። ስለዚህ ፀሐይ ወጣ። ፀሐይ ጽድቅ ኢየሱስ ክርስቶስ ተወለደና መከር ተሰበሰበ። ሰው በጎ ሰርቶ የበጎ ስራውን ዋጋ የሚያገኝበት ወራት መጣ ማለት ነው፣ መከሩን የሚሰበስብበት ጊዜ። በሌላውም አንቀጽ ደግሞ ክረምት የዚህ ዓለም ምሳሌ ነው፣ በጋ የመንግስተ ሰማያት ምሳሌ ነው ይላል ዮሐንስ አፈወርቅ። 3 ወር ክረምት አጭር ነው፣ ግን ከባድ ጊዜ ነው። የዚህ ዓለም ኑሮም በጣም አጭር ነው፣ ግን አስጨናቂ ነው። ሰፊውን ዘመን ግን በደስታ የምንኖረው በመንግስተ ሰማያት ነው ብሎ ተርጉሟል። ስለዚህ ክረምትን የሚያመጣ ምሕረትንም የሚሰጥ እርሱ ነው ካለ በኋላ ወይሁበነ ዝናመ በረከት፣ አሁን አስቀድሜ እንዳልኩት የበረከት ዝናብ ያዘንባል። እግዚአብሔር በሕጉ ለተገዙለት በረከት የሚሆን ዝናብ ሲያዘንብ፣ በሕጉ ላልተገዙለት ደግሞ ዝናቡ ራሱ የመዓት ይሆናል። እግዚአብሔር ለመዓት የፈጠረው ፍጥረት ባይኖርም ፍጥረቱ ግን ለሚታዘዙለት ለምሕረት፣ ለማይታዘዙለት ለመዓት ይሆናል። አንዳንዱ ዝናብ ጎርፍ ሆኖ አገር ያጠፋል። አንዳንዱ ደግሞ መሬቱን አርሶ እህል እንዲበቅልና ሰዎች በዚያ ተስፋ አግኝተው ተመግበው እንዲኖሩ ስለሚያደርግ ነው። ከዛ ይቀጥልና ከሢቶ ዓይኖ ሰፊሖ የማኖ፣ የምሕረት ዓይኑን ይገልጣል፣ የምሕረት እጁን ይዘረጋል። ይሄንን ባደረገ ጊዜ ይፌኑ ሣህሎ፣ ምሕረቱን ይቅርታውን ይልካል። እግዚአብሔር በምሕረት ዓይኑ ከተመለከተን የምሕረት እጁን ከዘረጋልን የሚልከው ይቅርታውንና ምሕረቱን መሆኑን እንደገለጸልን ወበዘአእመረ ይሴባሕ፣ እሱ ባወቀ ይመሰገናል። በክረምቱም በበጋውም በግዕዛን ባላቸውም በሌላቸውም ፍጥረታት እሱ ባወቀ በድንጋዩም በእንጨቱም ሰለስቱ ደቂቅ እሳት ላይ ሆነው እንደዘመሩት ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር፣ የእጁ ስራ ሁሉ 22ቱ ስነ ፍጥረት እሱ ባወቀ እኛ ራሱ እንዴት እያመሰገንነው እንደሆነ በውል በማናውቀው ሁኔታ እርሱ ግን ያውቀዋል። ስለዚህ እነዚህ አንደበት አላቸው፣ እርሱም እንደተናገረው እነዚህን ሕፃናት ብትከለክሏቸው የቢታንያ ድንጋዮች ያመሰግኑኛል እንዳለው ሁሉም ፍጥረት ነባቢት ነፍስ የሌለችውም እርሱ ባወቀ ያመሰግነዋል። እርሱ ባወቀ በ22ቱ ስነ ፍጥረት የሚመሰገን ነው ካለ በኋላ ወሠርዐ ሰንበተ ለሰብእ ዕረፍተ፣ ያርፍበት ዘንድ ሰንበትን የሰራለት ብሎ በዚህ ዓለም በስጋ እያለን የምናርፈው በሰንበት 6 ቀን 5 ቀን በስራ ደክመን ከዛ ሰንበትን ግን እያመሰገን ሰው ማረፍ የሚችለው እግዚአብሔርን ሲያመሰግን ነው እና ሙሉ ቀን እግዚአብሔርን በተዘክሮተ እግዚአብሔር ጸንቶ የሚኖርበት ቀን ሰንበት ስለሆነ ያንን ሰንበትን የፈጠረው ለሰው ነው ብሎ በዚያም አስቀድሞ በጽላቱ ላይ እንደጻፈው ከአስርቱ ትእዛዛት አንዱ ሰንበትን አክብር ነው። ሰንበትን አክብር ማለት እያመሰገንክበት ዋል፣ በጎ ስራበት። ጌታም በወንጌል በሰንበት በጎ ማድረግ ታዟል ብሎ ለአይሁድ አስተምሮበታል፣ ለፈሪሳውያን ከእናንተ መካከል አህያው ወይም በሬው ጉድጓድ ውስጥ ቢገባ የማያወጣው ማን ነው ብሎ። ስለዚህ በሰንበት ድውይ መፈወስ፣ የታመመ መጠየቅ፣ የተቸገረን መርዳት እና እግዚአብሔርን በማመስገን እግዚአብሔር በሚወደው ስራ ጸንቶ መዋል በጎ እንደሆነና ሰንበት የተፈጠረችው ለሰው እንደሆነ ያርፍባት ዘንድ በኋላም የዚህን ዓለም ቆይታውን ሲጨርስ ሄዶ የሚያርፍባት ገነት መንግሥተ ሰማያት የሰንበት ምሳሌ እዚህም አርፎባት ነው የኖረ። በኋላም የሚኖርበት ዓለም በሰንበት ይመሰላል። በአንድ ድርሰቱ ራሱ ቅዱስ ያሬድ በብዙ መከራና ስቃይ ወደ ሰንበቶቹ ሰንበታት እንገባለን። ውስተ ሰንበተ ሰንበታቲሁ እስመ በብዙ ጻማ ወመከራ ሀለወነ ንበዓለ መንግሥተ እግዚአብሔር ውስተ ሰንበተ ሰንበታቲሁ ብሎ ያች ቦታ የእረፍት ቦታ መሆኗን ገልጾ አጽንቶ አስረድቶናል። እና በኋላም የመጨረሻዋ የማታልፈዋ ዕለት ሰንበት ናት። አርፈንባት እግዚአብሔርን ከመላእክት ጋር ቅዱስ ቅዱስ እያልን የምናመሰግንባት እንደሆነ የገለጸበት ነው። ወብውህሎቱ ይድግ ኃጢአተ፣ ኃጢአትን ይቅር ይል ዘንድ ስልጣን ያለው የተገባው ማለት ነው። በዚህ አንቀጽ የክርስቶስን የባሕርይ አምላክነት ገልጿል። ለዚህ ግን መጽሐፍ ቅዱስን መሰረት አድርጎ በወንጌል ኃጢአትህ ተሰረየልህ፣ ኃጢአትህ ተሰረየችልህ እያለ በሰላም አሰናብቷቸዋል። እዚህም ቅዱስ ያሬድ የገለጠው ኃጢአትን ይቅር ለማለት ለማስተስረይ ስልጣን ያለው የተገባው ነው ብሎ የባሕርይ አምላክነቱን ገልጿል። እርሱ ይቅር ያላለው ይቅር አይባልም። የተያዘበት ለካህናትም ይቅር የሚሉበትን ስልጣን የሰጠ እርሱ ነው። እርሱ መሆኑን ከገለጸ በኋላ ዓይነ ኩሉ ነፍስ ይሴፎ ኪያሁ፣ ፍጥረት ሁሉ የፍጥረት ሁሉ ሰውነት እርሱን ተስፋ ያደርጋል። የሚመግብ የሚያኖር መላእክትም ሰዎችም አራዊቱም እንስሳቱም እያንዳንዱ ፍጥረት ተስፋ የሚያደርገው እርሱን እንደሆነ በብዙ መንገድ ገልጾ አስረድቶታል። ይሄንን ቅዱሳት መጻሕፍት በሙሉ የሚናገሩት ነው። ሁሉንም በመግቦቱ አጽንቶ የሚያኖር መሆኑ፣ ተስፋ የማያደርገው ፍጥረት እንደሌለ፣ ያለ እርሱ ተስፋነት ደግሞ በዚህ ዓለም በደማዊት ነፍስም ቢሆን በነባቢት ነፍስ ጸንቶ መኖር የሚቻለው ፍጥረት የለም እግዚአብሔርን ተስፋ ሳያደርግ። ይሁቦሙ ሲሳዮሙ በጊዜሁ፣ በጊዜው ጊዜ በሚያስፈልግበት ጊዜ ዝናቡን እያዘነበ እህሉን እያበቀለ ምግባቸውን የሚሰጣቸው እርሱ ነው። በሚፈለግበት ጊዜ በሚፈለግበት ቦታ በሚፈለግበት ሁኔታ ተስፋ የሚደረግ ምግባቸውን የሚሰጣቸው እርሱ ነው ብሎ ያመሰገነበት ድርሰቱ ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
እግዚአብሔር ይስጥልን መምህር እንዳልካቸው እጅግ ብዙ ምስጢር ብዙ ሀተታ ያለውን መዝሙር በሚገባ አብራርተውልናል። ተመልካቾቻችን እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን ሳምንታዊ መርሃ ግብራችን ነው። የዕለቱ ስብሐተ እግዚአብሔር ይሁበነ ዝናመ በጊዜሁ ከሚለው መዝሙር ተነስተን ነው እየተወያየን ያለነው። እንግዲህ መምህራችን እንደሰማችኋቸው እንዴት እንዳብራሩት ዝናብን በጊዜው ይሰጠናል ሲባል የሚበቅለውን እህል የሚያፈራውን አትክልት ብቻ ሳይሆን ይሄ የስጋ ምግብ ነው። ይሄም ብቻ አይደለም እግዚአብሔር ያዘጋጅልን የነፍስ ምግብም አለና ሲሲታ ለነፍስ ቃለ እግዚአብሔር ይላልና የነፍስ ምግቧ፣ ደስታዋ፣ እርካታዋ፣ እፎይታዋ ልክ ለስጋችን የሚበላ የሚጠጣ እንደሚያስደስተን ሁሉ ለነፍሳችን ደግሞ ዝማሬ፣ ቅዳሴ፣ ማህሌት፣ ውዳሴ ይህን የመሳሰሉ ቅዱሳት መጻሕፍትን ማንበብ የነፍስ ምግብ ነውና የነፍሳችንን ምግብ ጨምሮ እንደሚሰጠን የዚያ ፍሬ ደግሞ ለሰማያዊት መንግስት የሚያበቃ የሚያዘጋጅ መሆኑን አምልተውና አስፍተው አብራርተውልናል። በድጋሚ ቃለ ሕይወት ያሰማልን። መምህር አምደ ጽዮን ያሁን አራራቱን ያሰሙንና ወደ መምህር እንዳልካቸው እንሄድ።
ሃሌሉያ ዝከ እግዚአ ለሰንበት አመ ዘንመ ማየ አይህ በዲበ ምድር በጸሎቱ ለኖህ ተሣሃለነ ዓይንከ መሐሪት ትትመየጠነ በጸሎቱ ለኖህ ተሣሃለነ ዓይንከ መሐሪት ትትመየጠነ።
እግዚአብሔር ይስጥልን መምህር እንዳልካቸው። ይሄ እንግዲህ ስራይ ከሚባሉት አርባዕት መካከል አንዱ ነው። ያብራሩልን።
እሺ፣ እግዚአብሔር ይስጥልን። አስቀድሜ የሃሌሉያን ትርጉም አንስቻለሁ። አራራተ ነበረት ታቦት በትእዛዝከ እግዚአ ለሰንበት አመ ዘንመ ማየ አይህ በዲበ ምድር፣ በምድር ላይ የጥፋት ውሃ በዘነበ ጊዜ የሰንበት ጌታዋ በትእዛዝህ ታቦቷ ወይም መርከቧ አራራት በሚባል ተራራ ላይ ተቀመጠች ብሎ በኦሪት ዘፍጥረት ምዕራፍ 6 ጀምሮ ደጉና ጻድቁ ኖህ የእግዚአብሔርን ትእዛዝ በመጠበቁ ምክንያት መርከብ ሰርቶ ከጥፋት ውሃ እንዲድን እግዚአብሔር አዞት ነበር። በእርሱ ትእዛዝ መርከቧን ሰርቶ ያቺ መርከብ የተቀመጠችበት ተራራ አራራት ይባላል እና በዚያ መቀመጧን የሚገልጽ ሲሆን በዚያ በመቀመጧ ምክንያት ከጥፋት ውሃ እርሷም በውስጧ ያሉትን ፍጥረታት ድነዋል። ስለዚህ ወደ ከፍታዋ ወጥታለች። በቤተ ክርስቲያን መተርጉማን ዘንድ ያቺ በከፍታ መርከቧንና በመርከቧ ውስጥ ያሉትን ፍጥረታት ያተረፈችው ቦታ አሁን ዛሬ የበቁ ቅዱሳን የሚያዩዋት አሁን ግን የተሰወረች ቦታ መሆኗን ይገልጻሉ። ይህ የሚያሳየው በጠቅላላ በቤተ ክርስቲያን ይህንን ታሪክ ካነሳ በኋላ ሊቁ በውስጡ ግን ማስተላለፍ የተፈለገው መሰረታዊ ነጥብ በጥፋት ውሃ እግዚአብሔር በሚያመጣው ቁጣ ለመትረፍ ከፍ ወዳለ ቦታ ወደ ከፍታው ወደ ልዕልናው ወደ እግዚአብሔር ወደ ልዕልና ወደ ከፍታው መውጣት እንደሚገባ ከኃጢአት ከክፋት ተለይቶ ወደ ጽድቅ ወደ ሃይማኖት መውጣት እንደሚገባና ያቺ ደግሞ መርከብ የቤተ ክርስቲያን ምሳሌ ናት። ስለዚህ በመርከቧ ውስጥ ያሉት ፍጥረታት ከጥፋት ውሃ እንደዳኑ ወደ ጽድቅ ወደ በጎ ስራ ስናድግ እና ስንመለስ ቤተክርስቲያን ከጥፋት ትድናለች። ቤተክርስቲያን ውስጥም ያሉ ምዕመናንና አማኞቿ ከጥፋት የሚድኑ መሆኗን በብዙ መንገድ ተርጉሞ እና ተተርጉሞልን እናገኘዋለን። ከዚያ ውጭ በቤተ ክርስቲያን በብዙ መንገድ እንደሚታወቀው የኖህ መርከብ የእመቤታችን ምሳሌ ናት። ታቦት እንተ ኖህ በዘባቲ ድህነ እምእኩይ አይህ ብሎ አባ ሕርያቆስ በቅዳሴው ከጥፋት ውሃ የዳነብሽ የኖህ መርከብ አንቺ ነሽ ብሎ ዛሬም በእመቤታችን አማላጅነት ፍጥረታት ከጥፋት የሚድኑ መሆናቸውን ገልጾበታል። ስለዚህ ከዚህ አንጻር እነዚህ ሁሉ ምስጢሮች ያሉት ሲሆን ቀጥሎ ምንድን ነው የሚለው? በጸሎቱ ለኖህ ተሳሃለነ። ጻድቁ ኖህ በመርከብ ውስጥ ከገባ በኋላ ዝም አላለም። አበው እንደሚሉት አጽመ አበውን ከመካከል አድርጎ እንደ ታቦት ጸሎት ያደርስ ነበረ። ስለዚህ እግዚአብሔርም ጸሎቱን ሰምቶ መርከቧንም እርሱንም በመርከቧ ውስጥ ያሉትንም ፍጥረታት ከመዓት ታድጓል። ስለዚህ ስለ ጸሎቱ ጸልዮ ከጥፋት በዳነው በኖህ ጸሎት እኛንም ይቅር በለን፣ ከጥፋት አድነን፣ ከሚመጣው ቁጣ አውጣን ብሎ የጸለየው ጸሎትም ምስጋናም ምስጢርም ያለው ሐሳብ ነው። ከዚያ በኋላ ዓይንከ መሐሪት ትትመየጠነ፣ በባህሪው እግዚአብሔር መሐሪ አምላክ ነው። እውነተኛ ፈራጅ ስለሆነ ይፈርዳል እንጂ ባህሪው ግን ምሕረት ማድረግ ይቅርታ ማድረግ ነው። ነቢዩ ዳዊት እንደተናገረው ሳህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ይቅርታና ምሕረት ምድርን ሞልቷል ብሎ እንደተናገረው መሐሪ ስለሆነ በምሕረት ዓይንህ ተመልክተህ ተመለስልን፣ ከመዓት ወደ ምሕረት፣ ከቁጣ ወደ ትዕግስት ተመለስልን፣ በጸሎቱ ለኖኅ ተሳሃለነ ብሎ በቅዱሳን ጸሎት እግዚአብሔር ይቅር እንደሚልም ጭምር ያስተማረበት ድርሰት ነው።
እግዚአብሔር ይስጥልን መምህር እንዳልካቸው። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ስብሐተ እግዚአብሔር ይሁበነ ዝናመ በጊዜው የሚለው ከእመቤታችን ትንሣኤና ዕርገት በኋላ ቀጥሎ በምናገኘው ዕለተ ሰንበት የሚዘመረው መዝሙር ስብሐተ እግዚአብሔር ነው። እንግዲህ መምህራችን አራራቱን እንዳብራሩልን አራራተ ነበረት ታቦት፣ አራራት በሚባል ተራራ ላይ ታቦቷ ነበረች ተቀመጠች ነው የሚለው። አሁን እዚህ ላይ መምህር መርከብ ሰራ ነው ያለው። እዚህ ግን ሊቁ ታቦት ብሎ ነው ያመጣውና እንዲያው ተመልካቾቻችን ግር እንዳይላችሁ ታቦት ሲባል የምናውቀው የጽላቱ ማደሪያ ብቻ እንዳልሆነ በብዙ ኅብርና ምሳሌ የሚተረጎም የሚመሰጠር መሆኑን ልትረዱ ይገባል። ለዚህ ነው ጌታ ልበ አምላክ ዳዊት ስለ ድንግል ማርያም ትንሣኤና ዕርገት በዘመረበት መዝሙሩ ላይ አንተ ወታቦተ መቅደስከ ይላል። ወታቦተ መቅደስከ አንተና ተንሥእ እግዚኦ ብሎ አንተና የመቅደስ ታቦት ተነሱ፣ አንተና የመቅደስ ታቦትም አንተም የመቅደስ ታቦትም ተነሱ ብሎ ተነስ ብሎ ተናግሯል፣ ዘምሯል። ይህ ማለት ታቦት የሚባለው የጽላቱ ማደሪያ ብቻ ሳይሆን ያ የኦሪቱ ሲሆን የአዲስ ኪዳኗ ታቦት፣ የአዲስ ኪዳኗ ጽላት፣ የአዲስ ኪዳኗ ታቦት ቅድስት ድንግል ማርያም መሆኗን አሁን መምህራችን በምሳሌም አብራርተውልናል። ታቦት በብዙ የሚተረጎም የሚመሰጠር መሆኑን በተለይም በቤተ ክርስቲያናችን አስተምህሮ ከብዙ ነገር የመዳኛ መንገድ ታቦት ተብሎ ይጠራል። ከዚህም አንደኛው በዛሬው ዕለት ይቺ የኖህ መርከብ ታቦት ተብላ በወቅቱ የነበሩ የኖህ ልጆችና ነፍሳት ሁሉ የዳኑባት እንደሆነች ሁሉ ያቺ ታቦት የአዲስ ኪዳኗ ታቦት ደግሞ ከዘላለም ሞት ወደ ዘላለም ሕይወት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት የተሸጋገርንባት ተራራችን፣ መርከባችን፣ ታቦታችን ቅድስት ድንግል ማርያም ናትና ይህንን ነው አንተም ታቦትህም ተነሱ ብሎ የዘመረው የድንግል ማርያም ትንሣኤ አስቀድሞ ያየው ታላቁ ነቢይ በልጅነቱ የተመረጠው ቅዱስ ዳዊት አንተ ወታቦተ መቅደስከ የመቅደስህ ታቦት። ለልማዱ ታቦት በመቅደስ ይቀመጣል እንጂ መቅደስ በታቦት አይቀመጥም። ነገር ግን ሊቁ መቅደስ የተባለ ኢየሱስ ክርስቶስ እንደሆነ በወንጌል ራሱም ተናግሯል። ይህን ቤተ መቅደስ አፍርሱት በሦስተኛው ቀን እሰራዋለሁ አስነሳዋለሁ እንዳለው ሰውነቱን መቅደስ ስላለ ታቦት ደግሞ ድንግል ማርያምን አለ። መቅደስ ሰውነቱ በድንግል ማርያም የተወለደ የተጸነሰ ያደገ ስለሆነ እርሱን መቅደስ አድርጎ እሷን ታቦት ብሎ የገለጸበት ምስጢር ያለው ነውና ይህን የመሰለ ምስጢር ያለው ነው። ተመልካቾቻችን በዚህ መልኩ እንድትረዱት እንፈልጋለን። እዚህ በመቀጠል መምህር የዕለቱን እዝል ይቃኙልና ወደ መምህር እንዳልካቸው እንሄዳለን።
እግዚአብሔር ይሁብ ክብረ ወሞገሰ ወሠርዐ ሰንበተ ለሰብእ ዕረፍተ። ውእቱ ይሁብ ብዕለ ወያከርም በበዓመት።
እግዚአብሔር ይስጥልን። መምህር እንዳልካቸው ያብራሩልን።
እሺ፣ እግዚአብሔር ይስጥልኝ። ያው እግዚአብሔር ይሁብ ክብረ ወሞገሰ፣ ክብርንና ባለሟልነትን የሚሰጥ እግዚአብሔር ነው ብሎ ነው ቅዱስ ያሬድ የሚነሳው። የክብርም የባለሟልነት ምንጭ እግዚአብሔር ነው። ክብር በሁለት መንገድ ይተረጎማል። ክብረ ሥጋ፣ ክብረ ነፍስ። ክብረ ሥጋ በዚህ ዓለም ከኃጢአት በቀር ያለውን ለሰው የሚሆነውን ክብር የሚሰጥም እግዚአብሔር ነው። በነፍስም ደግሞ የሰው ልጆች ከብረው እንዲኖሩ የሚያደርጋቸው እግዚአብሔር ነው። በጥቅሉ ሰው በገዛ ፈቃዱ ክብርን ገንዘብ ማድረግ አይችልም። እግዚአብሔር ያላከበረው አይከብርም። እግዚአብሔር ከፍ ከፍ ያደረገውን ሰው ዝቅ ዝቅ ሊያደርገው አይችልም። በሰው ስልጣን የሚሆን አይደለም። መነሻውና ምንጩ እግዚአብሔር መሆኑን ነው የሚያስረዳው። ሁለተኛው ሞገስ የሚለው ባለሟልነት ነው። እሱም መገኛው ከእግዚአብሔር ነው። ቅዱስ ገብርኤል ወደ እመቤታችን ለብስራት በመጣበት ጊዜ ለእመቤታችን የነገራት ይህንን ነበር። እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና። ባለሟልነት ማለት የማማለድ፣ ከእግዚአብሔር ጋር የማስታረቅ፣ ጉዳይ የማስፈጸም ኃላፊነት ያለው መሆኑን ወይም ደግሞ እግዚአብሔር ለቅዱሳን የሰጣቸውን ቃል ኪዳንና ጸጋ ሁሉ የሚመለከት ነው። ስለዚህ እመቤታችን በእግዚአብሔር ዘንድ ባለሟል ናት። ሌሎቹም ቅዱሳን በየጸጋቸው ባለሟል ናቸው። ለዚህ ነው ነቢየ እግዚአብሔር ሊቀ ነቢያት ሙሴ እስራኤልን ላጠፋ ነው ባለው ጊዜ እግዚአብሔር እምትጽሕዮሙ ለእሉ ሕዝብከ ጠስየኒ መጽሐፈ ሕይወት ዘጸሐፍከኒ ብሎ እነሱን ከምታጠፋቸው እኔን ከሕይወት መጽሐፍ አጥፋኝ ብሎ የለመነው ከባለሟልነቱ የተነሳ፣ መቼ ነው ፊትህን የማየው የምመለከትህ ብሎ የጠየቀው ከባለሟልነቱ የተነሳ ነው እንደተባለው እመቤታችንም መሐር ወልዴ ወተዘከር ኪዳኔ የምትለው ከባለሟልነቱ ለፍጥረት ከሰጠው የባለሟልነት ጸጋ የመጨረሻውና ትልቁ ለእናቱ ለወላዲተ አምላክ የሰጠው ነው። ስለዚህ ይሄን ሁሉ የሚሰጥ እግዚአብሔር ነው ነው የሚለው ቅዱስ ያሬድ። ክብርን የሚሰጥ አሁን በቤተ ክርስቲያን ለቅዱሳን ታቦት ቀርጻ፣ ገድል መልክ ጽፋ፣ ድርሳን ጽፋ፣ ቤተ ክርስቲያን አንጻ፣ ቃለ እግዚአብሔር ልክ እንዳሁኑ ለቅዱሳን ተደርሶላቸው እንዲመሰገኑ የሚሆነው እግዚአብሔር በሰጣቸው ክብርና ሞገስ ምክንያት ነው። ነቢዩ ኢሳይያስ በቤቴና በቅጥሬ ውስጥ ለዘላለሙ የማይጠፋ የመታሰቢያ ስም እሰጣችኋለሁ ሰንበቴን ለሚያከብሩ እና ብሎ የሚናገረው ነገር ከእግዚአብሔር ዘንድ ያገኙትን ክብር የሚናገር ስለሆነ እግዚአብሔር ይሁብ ክብረ ወሞገሰ ካለ በኋላ እግዚአ ለሰንበት ወሰራ ሰንበተ ለሰብእ ዕረፍተ፣ ለሰውም ያርፍባት ዘንድ አስቀድመን እንደተረጎምነው እረፍትን የሚሰጥ ማረፊያ የምትሆን ሰንበትን የሚሰጥ እርሱ ነው ካለ በኋላ ይሁብ ውእቱ ይሁብ ብዕለ ባለጠግነትን፣ ስጋዊና መንፈሳዊ ሀብትን፣ ስጋዊ በዚህ ዓለም ከብረንበት የምንኖረውን ስጋዊ ሀብት፣ መንፈሳዊ ሀብት ልጅነትን፣ ከእርሱ መወለድን፣ ሃይማኖትን፣ ምስጢራተ ቤተ ክርስቲያንን፣ ስጋ ወደሙን፣ መንግሥተ ሰማያትን፣ ትንሣኤ ዘጉባኤን፣ ስርዓተ ቤተ ክርስቲያንን፣ ክህነትን፣ በጠቅላላ እነዚህ ሁሉ ሀብት ናቸው። እነዚህን የሚሰጥ እርሱ ነው ካለ በኋላ ወያከርም በበዓመት የሚሰጠው ነው ሀብቱን ክረምትና በጋውን የስጋዊውንም መንፈሳዊውን ሀብት በየጊዜው እያፈራረቀ ያመጣዋል። በየዓመቱ ክረምቱንም መልሶ ያመጣዋል እስከ ሕልፈተ ዓለም ድረስ የሚሰጠውንም ጸጋ ያመላልሰዋል። በዚህ ዓለም ማጣት ማግኘት ያለ ስለሆነ ያጣነውን ነገር መልሶ እንድናገኘው በየዓመቱ ያመጣዋል። ለምሳሌ ዘመን ይመጣል፣ ዘመን ደግሞ ይተካልናል። ሌላ ዘመን፣ አዲስ ዘመን ይሰጠናል። ጤና ይሄዳል፣ ደግሞ ጤና ይመልሳል። በጠቅላላ የሚሰጠውን ሀብት በየጊዜው እያመላለሰ የሚመግብ መሆኑን ያስረዳበት አንቀጽ ነው።
እግዚአብሔር ይስጥልን። ተመልካቾቻችን፣ ቴሌቪዥናችሁን ዘግይታችሁ የከፈታችሁ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። የዕለቱ ስብሐተ እግዚአብሔር ከእመቤታችን ዕርገትና ትንሣኤ ቀጥሎ በሚመጣው ሳምንት የሚደረሰው ስብሐተ እግዚአብሔር ይሁበነ ዝናመ በጊዜው የሚለውን ይሆናል። ከዚህ በመነሳት እንግዶቼ መምህር አምደ ጽዮን መንግስቱ የደብረ ልዑል ቅዱስ ማርቆስ አገልጋይ የድጓ መምህርና የዝማሬ መምህር ናቸው። በዜማው እንዲሁ ደግሞ መምህር እንዳልካቸው ነዋይ የደብረ ሰላም ጀሞ መድኃኔ ዓለም ሰባኬ ወንጌል የአዲስ ትርጓሜ መጻሕፍት መምህር ናቸው። እሳቸው በትርጓሜውና በምስጢሩ አብረውን ይቆያሉ። እናንተም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
እሺ።
መምህር አምደ ጽዮን የመጨረሻውን ሰላሙን ይቃኙልንና ወደ
ተሳሃልከ እግዚኦ ምድረከ ሃሌሉያ አይነ ኩሉ ነፍስ ይሴፎ ኪያከ ከመ ታውርድ ዝናመ በቃለ ትእዛዝከ እግዚአ ለሰንበት መኑ ከማከ ንስእለከ ወናስተበቍዐከ ስፋ እዴከ ወምህረተከ ንጉሠ ሰላም መድኃኔ ዓለም ሰላመከ ሀበነ።
እሺ መምህር እንዳልካቸው እንግዲህ የመጨረሻውና ሰላሙንም ቃለ እግዚአብሔሩ ባያልቅም ያው ለማሳያ ያህል ስለሆነ በዚህ በሰላሙ ለማጠናቀቅ ስለተገደድን ሰላሙን ያብራሩ።
እሺ እግዚአብሔር ይስጥልን። ሰላሙን ሲጀመር ሁልጊዜ በቤተክርስቲያን እንደሚባለው ተሳሃልከ እግዚኦ ምድረከ፣ አቤቱ ምድርን ይቅር አልክ በሚል ነው የሚጀምረው። ከነቢየ እግዚአብሔር ከቅዱስ ዳዊት መዝሙር ተወስዶ የተዜመ የተተረጎመ ቃል ነው። ምድር የተባለው ሰውን ነው እና አቤቱ ሰውን ይቅር አልክ፣ ማርከው፣ ከሐሳር ወደ ክብር ከሲኦል ወደ ገነት አመጣኸው የሚል ነው። በዚህ በትምህርተ ኅቡዓት ሰይጣን በዕለተ ዓርብ ከጌታ መስቀል አጠገብ በተናገረው በለፈለፈው ቃል ውስጥ መኑ ውእቱ ዝንቱ ዘምድረ ለብሰ ውእቱኬ ሰማያዊ ውእቱ፣ ይህ ሰማያዊ ምድርን የለበሰ ማለት ስጋን የለበሰ ሰው ማለት ነው። ሰው ሆኖ የተገለጠ ይህ ማን ነው ብሎ ተናግሯልና ምድርን ይቅር ያልክ ማለት ሰውን ይቅር ያልከው በምሕረት የጎበኘኸው ብሎ ነው የሚጀምረውና አንዱ እግዚአብሔርም ይቅር እንዳለን እንደጎበኘን የተገለጠው ሰላም ስለሰጠን ነው። በምድር ላይ ሰላምን ስላመጣ በሰላም ስለጎበኘን ዓለም በመንጸፈ ደይን ወድቆ በግራ አጋንንት ተረግጦ ሰላሙን አጥቶ ይኖር ስለነበረ ሰው በመሆኑ ምክንያት ሰላም ተመልሷል። መላእክትና ኖሎት እረኞች በቤተልሔምም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው የዘመሩት በክርስቶስ ሰው መሆኑ ምክንያት ሰላም ስለተገኘ ነውና ከዚያ ይጀምርና አይነ ኩሉ ነፍስ ይሴፎ ኪያከ አስቀድመን ባነሳነው ትርጓሜ ውስጥም እንዳየነው ፍጥረት ሁሉ አንተን ተስፋ ያደርጋል። እሱን ተስፋ የማያደርግ ፍጥረት የለም። በተለይ በዚህ ዓለም ቀን የጣላቸው ዘመን የከዳቸው ሁሉ እነዚህ እርሱን ተስፋ ያደርጉታል። እና ይህ የሚያሳየው ምንድን ነው? እንዲያውም አጭር ምሳሌ አበው አስቀምጠዋል። እግዚአብሔርን ፍጥረታት እንዴት ተስፋ እንደሚያደርጉት የቁራ ልጆች እንኳን ሳይቀር ተስፋ እንደሚያደርጉት ያነሳሉ። እና የቁራ ልጅ ሲወለድ ጸጉር ስለማይኖረው እንደ አባት እንደ እናቱ ወላጆቹ ትተውት ይሄዳሉ። እና በዚህ ጊዜ ለ40 ቀን ከዚህ ከአፉ እርጥበት ስለማይወጣ እርሱ ባወቀ ተዋሲያን እየመጡ ወደ አፉ ይቀርባሉ እና እነርሱን እየተመገበ 40 ቀን ይቆያል። በ40 ቀኑ ጸጉሩ ይበቅልለታል። ያን ጊዜ ዘመዶቹ ይመጣሉ። ስለዚህ ለ40 ቀን ዘመዶቹ ይሄ የኛ ልጅ አይደለም ባሉት ወራት ተስፋ የሚያደርግ እግዚአብሔር ነው። የሚመግበው እሱ ነው፣ የሚጠብቀው እናትና አባቱ እንኳን ቢተውት ብለው አበው ይሄንን ምሳሌ አምጥተው ተርጉመዋል። ስለዚህ ተስፋ የማያደርገው ፍጥረት የለም። ነቢዩ ዳንኤልም ለዚያ ነው በአንበሶች ጉድጓድ በተጣለ ጊዜ ቅዱስ ሚካኤል ነቢዩ ዕንባቆምን ይዞ አምጥቶ መጥቶ ሲመግበው በተዘጋ ጉድጓድ ውስጥ ትንኝን በምግብ የሚያስብ እግዚአብሔር አሰበኝን ያለው ለዚህ ነው። ትንኝን እንኳን ሳይመግብ አያድርም። ለሙሴም ብሎታል ይሄን የሚሞትበትን ቀን ሲነግረው የልጆቹ ጉዳይ አሳዘነውና አለቀሰ ሙሴ ይላል ታሪኩ። ያኔ ወደ ውጭ ውጣና ድንጋዩን ፈርክሰው አለው። አለቱን ሲፈረክሰው ከአለቱ ውስጥ እግዚአብሔር ይመግበኛል፣ እግዚአብሔር ያኖረኛል እያለ ትል በልሳነ ሰብእ በሰው አንደበት ሲናገር ሰማው። ትሉን የማረሳው ከሆነ ያንተን ልጆች አልረሳቸውም ብሎ ትሎቹንም የሚመግብ እርሱ መሆኑን ገልጾ ነግሮታል። አባ ሕርያቆስም አዘክር ኀበ መዘክር ዘኢይረስዕ ኩሎ፣ ከማይዘነጋው፣ ሁሉም ከማይዘነጋ፣ ማንንም አይዘነጋም እና ይህንን ያመሰጠረበት አንቀጽ ነው። ዓይነ ኩሉ ነፍስ ይሴፎ ኪያከ ከመ ታውርድ ዝናመ በቃለ ትእዛዝከ፣ በትእዛዝህ ዝናምን ታወርድ ዘንድ። ዝናም የፍጥረታት ተስፋ ስለሆነ አስቀድመን እንዳነሳነው ዝናብ ካልዘነበ ጠል በረከት አይገኝም፣ እህል አይገኝም። ያ ስለሚሆን ያን ደግሞ በትእዛዙ የሚያወርደው እሱ ነው። ያለ እርሱ ትእዛዝ አይሆንም። ሰማይም ምድርም ለእርሱ ነው የሚታዘዙ። ቅዱሳን ሰማይን የለጎሙ ዝናብ እንዳይዘንብ እንዲዘንብም ያደረጉ ቅዱሳን አሉ፣ እንደነ ኤልያስ ያሉት። ይሄም በእርሱ ትእዛዝ ነው። እርሱ በእርሱ ዘንድ ባላቸው ባለሟልነት ምክንያት የሆነ ነው እንጂ ያለ እግዚአብሔር ፈቃድ ዝናብን ማዝነብ የሚቻለው ስለሌለ ዝናምን ታወርድ ዘንድ በቃልህ በስልጣንህ ታወርድ ዘንድ ፍጥረታት ሁሉ አንተን ተስፋ ያደርጋሉ ነው የሚለው። ሁለተኛው ደግሞ በምድር ቃለ እግዚአብሔር እንዲሰማ፣ በዚህ ዓለም ደግሞ መጥተህ ወንጌልን ሕግን እንድትሰራ በፈቃድ ወንጌልን ሕግን የሰራ እሱ ስለሆነ፣ ሁለተኛ ደግሞ ዝናም የሚለው ስጋው ደሙን ጭምር ነው። ቅዱስ ኤፍሬም አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ ዝናም ብሎ ክርስቶስን ገልጧል። ስለዚህ ዝናም ሲወርድ በምድር ላይ ምድር እንደምትረሰርሰው ሁሉ ስጋው ደሙ በልጅነት ለጸኑት ሲሰጥ የሰው ነፍስ ትረሰርሳለች። ይህም የሚሆነው በእርሱ ፈቃድ ነው። ስጋውን ቆርሶ ደሙን አፍስሶ የሰጠን እርሱ መሆኑን ያመሰጠረበት ቃል ነው። ከዚያ በኋላ ቀጥሎ እግዚአ ለሰንበት መኑ ከማከ፣ የሰንበት ጌታዋ፣ ሰንበትን የፈጠረ በሰንበት እንድናርፍ ያደረገ እርሱ ነው። የሰንበት ጌታዋ መኑ ከማከ፣ እንዳንተ ያለ ማን ነው? እንዳንተ ያለ ይቅር ባይ፣ እንዳንተ ያለ ቸር ደግ የለም ብሎ መሐሪነቱን ይቅር ባይነቱን ገልጧል። ከዛ አስቀጥሎ ነው ንስእለከ ወናስተበቍዐከ፣ እንደሱ ያለ መሐሪ ስለሌለ ነው የምንለምነው፣ ተስፋ እናደርገዋለን፣ ፈጽመን እንለምንሃለን እንማልድሃለንም ጭምር። ለምን መሐሪ መኑ ይመስለከ እምነ አማልክት እግዚኦ እንዳለው ሊቁ ቅዱስ ባስልዮስም በቅዳሴው ከአማልክት እንዳንተ ያለ ማን ነው? ይቅር ባይ። የምንለምነው እንደሚሰጥ መስጠትም ሀብቱ ባህሪው እንደሆነ ስለምናውቅ ነው። ፈጽመን እንለምንሃለን ካለ በኋላ ስፋሕ እዴከ ወምሕረተከ፣ የምሕረት እጅህን ዘርጋልን፣ ይቅር በለን ተለመነን ፈጽመን እንለምንሃለን ብሎ ንጉሠ ሰላም መድኃኔ ዓለም ሰላመከ ሀበነ። ንጉሠ ሰላም ማለት የሰላም ንጉሥ፣ ሰላም የሚገኘው ከክርስቶስ ነው መገኛው። እርሱም ብሎናል፣ በዚህ ዓለም ሰው በልቶ ጠጥቶ ኃጢአት ሰርቶ እንደሚያገኘው ጊዜያዊና ኃላፊ ሰላም ሳይሆን የማይቀማ የማይወሰድ ሰላም የሚገኘው ከእርሱ ነው። በወንጌልም በዮሐንስ ወንጌል ምዕራፍ 14 ላይ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሎ የማይቀማ መሆኑን ይህንንም በቅዱሳን ሕይወት አየነው። በዓለም ሄደው ሲያስተምሩ ተገረፉ፣ ታሰሩ፣ ተሰደዱ። ሰላማቸው ግን አይጠፋም፣ አይጨነቁም። ሐዋርያትን ገርፈው ከምኩራብ ሲያስወጧቸው እንደተሾመ እንደተሸለመ ሰው ሆነው ወጡ ይላል የሐዋርያት ሥራ ምዕራፍ 5 ላይ። ሰው ሲገረፍ ያለቅሳል እንጂ እንዴት እንደተሾመ ሰው ደስተኛ እየሆነ ይወጣል ቢባል እርሱ የሰጣቸው ሰላም ዓለም የማይወስደው ስለሆነ ነው። ሁለተኛው ሰላም የሚገኘው ከመሪ ነው፣ ወይም ደግሞ መሪያችን ፈጣሪያችን ክርስቶስ ስለሆነ ከእርሱ ነው የሚገኘው። ሰላም በማጣት የተሸበረውን ዓለም ሰላም የሰጠው ሰላም የምትገኘው ከእርሱ ስለሆነ ነው። የሚቀጣውን ቀጥቶ ሰላምን የሚያመጣው መሪ ነው። የሚታሰረውን አስሮ፣ የሚቀጣውን ቀጥቶ፣ ነፃ የሚወጣውን ነፃ ሲያወጣ ሰላም ይሆናል። ክርስቶስም መጥቶ አመፀኛውን ዲያብሎስን አሰረው፣ አዳምን ነፃ አወጣው። በዚህ ምክንያት በዓለም ሰላም ተመሰረተ። ከዚያ ስለዚህ የሰላም መገኛ የሰላም ንጉሥ አንተ ነህና ሰላምህን ስጠን፣ የማይቀማውን በሐዘን በጭንቀት በረሃብ በጥም የማይወሰደውን ፍጹም ሰላም አድለን ብሎ የተማጸነው ጸሎት ነው።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ተመልካቾቻችን እንግዲህ በውይይታችን እንደተከታተላችሁት በዚህ መዝሙር ውስጥ በዚህ ክፍለ ጊዜ ውስጥ የተከታተላችሁት ዋና ዋና ሀሳቦች አሉ። ይህ ዘመን ይህ ዓለም በ3 ወር መስለው መምህራችን አብራርተዋል። ሌላው ደግሞ ቀሪው ዓለም በ9 ወር ነው የተመሰለውና ለዚች በ3 ወር ለተመሰለችው ዓለም በሰላም በፍቅር በመረዳዳት በመቻቻል መኖር አቅቶን ስንገፋፋ የበለጠ 9ኙ ወር ወይም ሰማያዊውን መንግስት እንዳናጣ ሰፊው ዓለም ይጠብቀናልና በዚች በትንሿና በጠባቧ ጊዜና ዓለም ላይ ሁነን እየተገፋፋን እየተበዳደልን መኖሩ የበለጠ ወደፊት ያለንን ሰፊውን ጊዜ ሰፊውን ዓለም ሰፊውን እድል ያሳጣልና ይህንን በማስተዋል ምዕመናን ከክፉ ሀሳብ ከክፉ ስራ ርቀን በሌላ መልኩ ደግሞ ንጉሠ ሰላም መድኃኔ ዓለም የሰላም ንጉሥ መድኃኔ ዓለም ሰላም ክንስጠን በሚል ነው የቋጨነውና ፕሮግራም መርሃ ግብራችን ሰላም የሚገኝ ከሰላም ባለቤት የሰላም መሪ የሰላም አለቃ ከሆነው ከሰላም ንጉሥ ከኢየሱስ ክርስቶስ እንደሆነ በዚህም አንጻር እግዚአብሔር በወዶና ፈቅዶ ለተለያየ ኃላፊነት የሰጣቸው መሪዎች የሰላም ምንጭና መሪ ሊሆኑ እንደሚገባ በሰፊው ተብራርቷል። እንግዲህ ለመምህሮቻችን ቃለ ሕይወት ያሰማልን፣ አምላከ ቅዱሳን በረከተ መምህራንን ያድልልን። እዚህ ስቱዲዮአችን ድረስ ተገኝታችሁ ሙያችሁን እውቀታችሁን ለማሳተፍ ፈቃደኛ ሆናችሁ ስላሳተፋችሁ በረከተ ቅዱስ ያሬድን ያድልልን እንላለን። የነበረን ቆይታ ይህንን ይመስል ነበረ። በዜማ በትርጓሜ በዝማሜ ላሰሙን መምህራን ሁሉ በረከተ መምህራንን ያድልልን እንላለን። የእኛን በዚህ አጠናቀናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ጋር አብራችሁ እንድትቆዩ በመጋበዝ የእኛን በዚህ አጠናቀናል። ይቆየን።
ያሬድ ለማሕሌት።